وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
ሌላኛው ጥያቄ ባል ከባልተቤቱ ጋር በፈለገው ሁኔታ ፍላጎቱን ማርካት ይቻላል ይባላል። ሀይድ ላይ ስትሆን ሚስቱ እሱን በሌላ መንገድ እርካታ እንዲያገኝ ማድረግ ትችላለች ወይ? እሷስ የፈለገችውን ነገር መጠየቅ ትችላለች ወይ? ይላል።
الحمد لله والصلاة والسلام على رسول الله صلى الله عليه وسلم. يقول الله سبحانه وتعالى نساؤكم حرث لكم فأتوا حرثكم أنى شئتم። አላህ ጀለ ወዓላ ሚስቶቻችሁ እንደ እርሻችሁ ናቸው። ይህን እርሻችሁን በፈለጋችሁ ሰዓት፣ በፈለጋችሁ መልክ፣ በፈለጋችሁት ቦታ ትችላላችሁ ማለትን ይላል። ሸርጥ ሀይድ ላይ ከሆነች ፍጹም አይቻልም። ቀጥታ የግብረ ስጋ ግንኙነት ማድረግ ሀይድ ላይ ከሆነች አይቻልም፣ ሐራም ነው፣ ወንጀል ነው። ሐላል ነው ካለ ይከፍራል ይላሉ አሊሞቹ ማለት ነው። ሀይድ ላይ ካልሆነችና እንዲሁም ደግሞ ዱቡሯን ወይም ደግሞ ፈገሯን እስካልሆነ ባለቤቱ መገናኘት ይችላል። ከፊትም ከኋላም አላህ የፈቀደው ይሄ ነው። ጾም ላይ ፈርድ ጾም ላይ ካልሆነች፣ ሀጅ ላይ ካልሆነና ካልሆነች መገናኘት ይችላል ነው። በሀይድ ጊዜ ሌላ ደግሞ ቀጥታ የግብረ ስጋ ግንኙነት እስካልሆነ ሌላው ሙባሸራ በሀይድ ጊዜ አይከለከልም። بشرط ألا يؤدي ذلك إلى جماعها፣ በቀጥታ ወደ መገናኘቷ የማያደርሰው እስከሆነ ሙባሸራ በሀይድ ጊዜ ቢያደርግ በዚህ ምናልባት ራሱን ለማርካት ቢሞክር ወይም እሷን ብታደርግ ላይከለከል ይችላል። ولذلك كما في الحديث سئل رسول الله عن الرجل عن الحائض، يعني عما يحل للرجل يعني من امرأته وهي حائض፣ ሴት ሀይደተኛ በሆነች ጊዜ ለባልዮ የሚፈቀድ ነው ተጠይቃሉ። قال اصنعوا كل شيء إلا النكاح፣ ከጅማ ውጭ ያለን ነገር ሁሉ ስሩ ብሏል። ይሄ ማህሙሉን ወደ ቀጥታ ይሄ ነገር ወደ ጅማ ማያደርሰው ከሆነ ነው። والله أعلم።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.